እንግዲህ ቁርአን በሌላ ቋንቋ ቢወርድ ኑሮ አሁኑ ራሱ በራሱ ሊወድቅ ነበረ ማለት ነው። የአላህ ህክማ እንግዲህ ከዚሁ መመልከት ትችላላችሁ። እንግዲህ የዛሬ 1400 ዓመት በፊት የወረደ ቁርአን በእንግሊዘኛ ቢሆን ኑሮ ሌላዎቹን ተው፣ ሌሎቹ ምንጊዜውንም ዋጋ አቅም የላቸውም። በእንግሊዘኛ ቢሆን ኑሮ የዛሬ 1400 በፊት የነበረው የእንግሊዘኛ ቃላትና ዛሬ ያሉት ቃላቶች ምንና ምን ናቸው? የለም ነበር ማለት ነው። ቁርአን በሙሉ ተሰርዞ የሚያዳምጠው የሚሰማው ሊያጣ ነበረ ማለት ነው። ግን አላህ Subhanahu Wa Ta'ala በቋሚውና በህያው ቋንቋ ያደረገው ሚስጥሩ ይሄ ነው ማለት ነው። አረበኛ የፈለገውን ጊዜ ቢቆይም አይሻርም፣ አይወገድም። ቋሚ የሆነ ሰፊና አንጋፋ ቋንቋ ነውና ስለዚህ ነው እሱን የመረጥኩት። ለዓለኩም ተዕቂሉን ፊ ኩል ዘማን ወመካን፣ በየዘመኑና በየሀገሩ የምትመጡት ትውልዶች ሪሳላዬን እንድትረዱ መልእክቴን እንድትረዱልኝ ብዬ በቋሚው ቋንቋ ላኩላችሁ ይላል አላህ Subhanahu Wa Ta'ala። ከዚህ በኋላ እንግዲህ አላህ Subhanahu Wa Ta'ala ምን ይለናል? ናህኑ ነቁሱ አለይከ አህሰነል ቀሰስ፣ በመግቢያው የጠቀስኩት ነገር ማለት ነው። እንግዲህ ሰሃቦቹ ለው ተቁሱ አለይና የአቂዳ ነክ ነገሮችን በአላህ እንዴት እንደምናምን በረሱሎች በኩቱቦች በየውመል አኺር በቀደር እንዴት እንደምናምን ብዙ ያው አስተምራችሁናል፣ እየገባን ነው ከሞላ ጎደል። እና እንደዚህ አይነት አዲስ እምነት በምንቀበል ጊዜ ደግሞ ጥላቶቻችን እየበዙ ነው፣ ከህብረተሰቡ ጋር አልተጣጣምንም፣ የተለያዩ ችግሮች እየደረሱብን ነው። ይህን ችግር ለመመከትና ለመቋቋም እንችል ዘንዳ የቀድሞ ነብያትና ተከታዮቻቸው እንዴት ነበረ ባህሪያቸውና አካሄዳቸው፣ የነሱን ታሪክ ስንሰማ ለኛ መጽናኛ ይሆነናልና ስለ ቀሶስ ብትነግሩንስ ምን ይመስላል ብለው በጠየቋቸው መሰረት ይህ ጥያቄ ሲቀርብላቸው አላህ Subhanahu Wa Ta'ala ጥያቄውን ከነብዩ ላይ ቀድሞ በመንጠቅ ናህኑ ነቁሱ አለይከ አህሰነል ቀሰስ፣ ምን አንተ ትቀስስላቸዋለህ እኔ ራሴ ቀስሳለሁ እንጂ አለ አላህ Subhanahu Wa Ta'ala። እኛ ራሳችን እንቀስስላቸዋለን የቀድሞ ነብያቶችንና የኡመሞቻቸውን ታሪክ እኛ አህሰነል ቀሰስ አለ፣ በጣም ውብና ብርቅዬ የሆነ ልዩ የሆነ ታሪክ እኛ እናቀርብላቸዋለን ይላል። እንግዲህ ቀሰስ ሲባል አህሰነል ቀሰስና አስዋ አልቀሰስ ወይም ሐሰነል ቀሰስ ደረጃዎች ያሉት መሆኑን ጠቆመ ገና ከመነሻው ማለት ነው። እና አስዋ አልቀሰስ የሚባለው የውሸት ቀሰስ ነው። የልብ ወለድ ቀሰስ ለምሳሌ እንደምታውቁት በጣም አፍ ያስከፍታል፣ ደስ ይላል፣ ግን ባለቤት የሌለው ያልተፈጸመ ነገር ነው። በአየር ላይ ዝም ብሎ ይሄን ይመስላል ብሎ ዝም ብሎ ሰውን ለማዝናናትና ጊዜ ለማሳለፍ ጊዜ ለመግደል ተብሎ ነው የሚቀርበው፣ የሌለ ነገር ነው። እንደዚህ ብሎ በዚህ ወጥቶ በዚህ ወርዶ እንደዚህ ብሎ ገሎት ሰቅሎት ምን ብሎ ይላል፣ ኋላ በመጨረሻ ምንም ነገር የለም ማለት ነው። ያ አስዋ አልቀሰስ ነው። ሰውን ውሸት የሚያስተምር እንደገና የሚያቦዝን ቁም ነገር እንዳይሰሩ ሰዎችን ጊዜያቸውን የሚሰርቅ ነው ማለት ነው። እንደ ልብ ወለድ ያለው ቀሰስ ለጊዜው እንኳን ደስ ቢልህ አስዋ አልቀሰስ ነው፣ ምክንያቱም ተቁም ነገር የራቀ ነውና ማለት ነው። አንዳንድ ጊዜ ደግሞ መሰረት ያለው ቀሰስ ይሆናል ማለት ነው። በመሰረቱ የተከሰተ ነገር ነው፣ ግን ያን የተከሰተውን ነገር በማጋነን መልክ ይገልጡታል አንዳንዶቹ ማለት ነው። አዲ ነገር ነው። አዲውን ነገር ግን በጣም ለማስዋብ እያሉ የተለያዩ ነገሮችን ይሰጡትና ግዙፍ ያደርጉታል ማለት ነው። ያም ደግሞ አህሰን አልቀሰስ አይባልም። በመሰረቱ ያው ተከስቷል ነገሩ፣ ግን ሐሰን ነው። ያ የተከሰተው ዘርፍ የመነገሩ ጥሩ ነው የሚጠቅም እስከሆነ ድረስ፣ ግን ከዛ ላይ ጨምሮና አጋኖ ያልነበረውን ነገር ሁሉ አባብሶ መናገር በመጥፎም ሆነ በበጎ ገጽታው ያ ደግሞ ያንን ታሪኩን ማዛባት ነው። እንደገና ሰዎችን እውነት መስሏቸው በእውነት መንደርደሪያ ላይ ወደ ውሸት ማስገባት ስለሚሆን ያ አህሰን አልቀሰስ አይባልም ማለት ነው። ቁርአን እሳ አላህ Subhanahu Wa Ta'ala የሚያቀርበው ነገር ከዚህ የራቀና የተለየ ነው ማለት ነው። መጀመሪያ ያልሆነ ነገር አያቀርብም ማለት ነው። የተረጋገጠ ተጨባጭ ነገር ነው፣ መድሙን ነገር ማለት ነው። እና ይሄ ነገር ልቦለድ ነው፣ አፈ ታሪክ ነው፣ ሆኗል ወይስ ተጋኗል፣ ባለበት መልኩ ነው የሚል ስጋት የለብህም። ቁርአን ከተናገረው አንድ ነገር በቀጥታ ያ ነገር ተፈጽሟል في أرض الواقع ማለት ነው። እንደገና ደግሞ ማጋነን የሚባል ነገር የለም። አላህ Subhanahu Wa Ta'ala እውነትን ለማስተማር ቁም ነገርን ለማስረዳት ነውና ያመጣው ያለውን ተጨባጭ ሁኔታ ባለው መልኩ ሳይጨምርም ሳይቀንስም ሳያጋንን ሳያባብስ ነው የሚናገረው ማለት ነው። ስለዚህ አህሰን አልቀሰስ በጣም ውብ የሆነና የተዋጣለት ሸጋ መልካም ማራኪ የሆነን ታሪክ እኔ ያቀርብልሃለሁኝ እኔ ያቀርብላችኋለሁ አለ ማለት ነው። ቢማ አውሐይና ኢለይከ هذا القرآن بسبب إيحائنا إليك هذا القرآن الكريم ይሄን የተከበረ ቁርአን በአንተ ላይ በማውረድ ሳቢያ ቁርአን ብዙ ዘርፎችን ያካተተ ነውና የአቂዳ የተሽሪዕ ብቻ ሳይሆን የታሪክም ዘርፍ አለው። ስለዚህ በዛ በታሪክ ዘርፉ በዚሁ በቁርአን ውስጥ እኔ ማንከን የሌለውንና የተዋጣለትን ትክክለኛውንና መልካሙን ታሪክ እኔ አቀርብላችኋለሁ አለ አላህ Subhanahu Wa Ta'ala። ወኢን ኩንተ ሚን ቀብሊሂ ለሚነል ጋፊሊን፣ አንተ ይሄ ቁርአን ወደ አንተ ከመወረዱ በፊት ከዚህ ከቁርአን ከጥቅሉ ወይም ደግሞ ከታሪኩ ዘርፍ በተለይም ከዩሱፍ ታሪክ በጣም የዘነጋህና ስለሱ ጉዳይ ምንም የማታቅ ሆነ ብትቆይም አሁን ግን ይሄንን ብርቅ የሆነውን ታሪክ እኔ አቀርብልሃለሁ በሚገባ አላቸው ማለት ነው። እና እንግዲህ ማኩንተ ተድሪ መልኪታቡ ወለል ኢማን እንዳለው በሌላው ቦታ ነብዩ አለይሂ ሰላቱ ወሰላም ከመላካቸውና ቁርአን ከመውረዱ በፊት ከማንኛውም ሰው የተለዩ አልነበሩም። እርግጥ በተፈጥሯቸው ንቁ ብልህ ናቸው። ከመሆኑም አልፈው ከዛ አልፈው የዓለምን ምስጢር የሚያውቁበት አቅም አልነበራቸውም ማለት ነው። ስለዚህ ይሄ ቁርአን ከመወረዱ በፊት እሳቸው ተወልደው ያደጉት በመካ ከተማ ነው። አካባቢው ደግሞ የመሀይም አገር ነው። የመጻፍ የማንበብ እንኳን ችሎታ የላቸውም ህዝቦቹ ማለት ነው። በጣም አንድ ሰው ትንሽ እንኳን ደብዳቤ ለመጻፍ የሚችል ሰው ካለ በህብረተሰቡ መካከል እንደ ትልቅ ልዩ ማዕረግ የሚሰጥበት ጊዜ ነበረ ማለት ነው። በዛ ህብረተሰብ እንግዲህ የተወለዱ እና ያደጉ ሰውዬ ምንም እንኳን ስለ ሩቅ አገር ስለ ሌሎች ታሪክ ቀርቶ የራሳቸውን ታሪክ እንኳን በአግባቡ አቅርቡ ቢባሉ የማይችሉ ናቸው በዛ ወቅት የነበሩ ሰዎች ማለት ነው። ስለዚህ ይሄ እድል ላንተ ከመሰጠቱ በፊት ተጋፊሎች እንኳን ብትሆን ይላል። ማለት ስለ ታሪኩ የማያቅ ምንም ስለዚህ ጉዳይ መረጃ የሌለህ እንኳን ሆነ ብትቆይም ዛሬ ግን በመልካም ፍቃድ ይሄን ቁርአን አውርጃለሁኝና ላንተም ሆነ ለተከታዮች ጠቃሚና ገንቢ የሆነውን ታሪክ እኔ አቀርብላችኋለሁኝ በማለት አላህ Subhanahu Wa Ta'ala ስለ ታላቁ ነብይ ስለ ዩሱፍ ኢብኑ ያዕቁብ ሊገልጽልን ነው ማለት ነው። እና ዩሱፍ ኢብኑ ያዕቁብ በጣም ታላቅ ሰው ናቸው። በአንድ ወቅት ነብዩ አለይሂ ሰላቱ ወሰላም መን አክረሙ الناس ያ ረሱላህ ተብለው ተጠየቁ። እና ተሰዎች ሁሉ በላይ በጣም ታላቅና ዝነኛ ሰው የሚባል ሰው ካለ ማን ነው እሱ ብለው ሲጠይቋቸው ነብዩላህ እብኑ ነብይላህ እብኑ ነብይላህ እብኑ ኸሊልላህ ዩሱፍ ኢብኑ ያዕቁብ አሉ። እና ትልቅ ሰው በዘረግንድ እንግዲህ እና አክረመኩም ዐንደላሂ አጥቃኩም የሚለው የሰው ልጆች ሚዛን ተቅዋ ነው። ተቅዋ ያለው ከሆነ ማንም ታላቅ ነው በሚልበት ጊዜ የወትሮ የዘረኝነት አባዜን የተጣመራቸው ሰዎች ያን ነገር እንግዲህ መልቀቁ ስለከበዳቸው ምንም ቢሆን ተሰው ሰው ይበልጣል፣ ትልልቅ ሰው ዘር አለ፣ ተራ ሰው አለ፣ ማን ነው ትልቅ ሰው ብለው ጠየቋቸው ማለት ነው። በሚጠይቋቸው ጊዜ የአላህ ነብይ የሆነው ሰው እሱም ደግሞ እንደገና የአላህ ነብይ ልጅ አሉ። እንደገና የአላህ ነብይ ልጅ፣ እንደገና የአላህ ነብይ ያውም የልዩ ወዳጁ ልጅ አሉና ዩሱፍ ኢብኑ ያዕቁብ አለይሂ ሰላቱ ወሰላም። እና ይሄ በዘር ሐረግ የሰው ልጅ መበላለጥ አለበት ከተባለ የግድ የትልቅ ሰው ዘር የትልቅ ሰው ዘር የሚባል ከሆነ በዚህም አለ ሰው የሚጠቀሳሉ። እሱ ምንድነው? እሱ ለራሱ ታላቅ ነብይ ሙርሰል ነው። እንደገና ደግሞ አባቱ ነብይ ሙርሰል ነው። እንደገና አያቱ ነብይ ሙርሰል ነው። እንደገና ቅድመ አያቱ ደግሞ ታላቅ የአላህ ወዳጅ የሚባለው የአላህ መልእክተኛ ነው አሉ። ይሄ ማን ነው? ዩሱፍ ኢብኑ ያዕቁብ ነው አሉ። ዩሱፍ ኢብኑ ያዕቁብ ራሳቸው ነብይ ናቸው። በዛም ላይ ደግሞ ንጉስነት ተጨመረበት ኋላ ማለት ነው። ከዛ አባታቸው ያዕቁብ ኢብኑ ኢስሐቅ ናቸው። ያዕቁብም በጣም የታወቁ እስራኤል የሚባሉት የበኒ እስራኤል ግንድ መሰረት እሳቸው ናቸው ማለት ነው። እሳቸውም ነብይ ሙርሰል ነበሩ። እንደገና የእሳቸው አባት ደግሞ ኢስሐቅ ኢብኑ ኢብራሂም ናቸው ማለት ነው። ኢስሐቅም ታላቅ ነብይ ሙርሰል ነበሩ። እንደገና ከዛ ቀጥለን ስንሄድ ደግሞ ኢብራሂም ኸሊሉር ረህማን ወተኸዘ አላህ ኢብራሂም ኸሊላ። እንግዲህ በመደዳው እነዚህ ቤተሰቦች አሉ ማለት ነው። በአለም ላይ ወደር የሌላቸው ወርቃማ ቤተሰብ የሚባሉት እነዚህ ናቸው ብለው አሳወቁ ረሱል አለይሂ ሰላቱ ወሰለም። ለይሰ አን ሀዛ ነስአሉ ካሉ ዘረኞች ይሄን አይደለም የጠየቅነው አሉ። እና እንግዲህ ወደ እስራኤሎች ወትሮ ጀምሮ አረቦችና እስራኤሎች ቅራኔ ያላቸው ማለት ነው። እና ይሄ ታሪክ ይሄ ዝና የእስራኤሎች ነው። እንግዲህ ዩሱፍ፣ ያዕቆብ፣ ኢስሐቅ፣ ኢብራሂም በሙሉ እና እኛ በቃ ዳር ወረወሩን ማለት ነው። እና ተዚህ ሌላስ የለም ወይ አሏቸው። ወአማ ዲን العربي ተስአሉን ያሉ እና ተአረብ ዘረግንድ ነው እንደምጠይቁኝ ታዲያ አሉ። አዎን አሉ። እንግዲህ ቁረይሽ ትሻላለች እንትና ይለኛል ብለው የሚጠብቁት እና خيارهم في الجاهلية خيارهم في الإسلام إذا فقهوا አሉ። እና እነሱ በጃሂልያ ጊዜ በቅድመ ጃሂልያ ጊዜ በመልካም ስነ ምግባር የታወቁ ብሔረሰቦች ነበሩ አረቦች ውስጥ አሉ። እና ሁሉም አይደሉም አረቦች፣ አንዳንዶቹ በጣም እንዳውሬ የሆኑ አሉ ተወትሮ ጀምረው፣ አንዳንዶቹ ደግሞ በጀግንነት፣ በቸርነት፣ በእንግዳ አስተናጋጅነት፣ በታማኝነት የታወቁና የተደነቁ ብሔረሰቦች አሉ ማለት ነው። እና እነዛ በመልካም ስነ ምግባር የታወቁና የተደነቁ የነበሩት የአረብ ዘሮች ወደ እስላም መጥተው እስላምን ደግሞ ወርሰው እንደገና የበለጠ እስላምን መመሪያ ያደረጉ ከሆነ እነዛም ጥሩ ቦታ አላቸው አሉ። አሁንም እነሱ የሚጠብቁት አልሆነም ማለት ነው። እነሱ የሚፈልጉት አንድ ብሔረሰብ ጠቅሰው የገሌ ዘር ነው እንዲባል ነበረ ማለት ነው። ለይሰ አን ሀዛ ነስአሉ ይሏቸዋል እንደገና አሁንም ይህ ጊዜ እንግዳውስ እና አክረመኩም ዐንደላሂ አትቃኩም አሉ። የመጨረሻው የአላህ ውሳኔ ይሄ ነው። ትልቅ ማለት አላህ ዘንዳ አላህን የሚፈራ ብቻ ነው። የማንም ዘር ይሁን ጥቁሩም ይሁን ነጩም ይሁን ቢጫውም ይሁን የፈለገው ይሁን አላህን ኻሊቁን ታወቀና በሱ ፍቃድ ከተመራ እሱ ነው አላህ ዘንድ ታላቁ፣ ሌላ ታላቅ የለም። እና ለይሰ ሊዐረቢይን ዐላ አጀሚይን ፈድሉን ወላ ዐላ ዐረቢይን ዐላ አጀሚይን ፈድሉን ኢላ ቢተቅዋ። አናሱ ከልአምሻጥ እንደ ማበጠሪያ ጥርስ ናቸው፣ ምንም የሚበላለጡበት ምክንያት የለም። አቡሁም አደም ወአደቡ ሚን ቱራብ፣ ሁላቸውም የተገኙት ዘረግንዳቸው አደም ነው። ዙሮ ዙሮ አደም ላይ ይገናኛል ሁሉም። አደም ደግሞ ከአፈር ከጭቃ ነው የተፈጠረውና ለመብለጥ ከፈለጋችሁ በተቅዋ ሜዳ ብቻ ነው ሰው ተወዳድሮ መብለጥ የሚችለው አሏቸው ማለት ነው። ስለዚህ እንግዲህ አላህ Subhanahu Wa Ta'ala ይሄን ታላቅ ነብይ ታላቅ ከመሆናቸው ጋራ የወዳጁ ልጅ የወዳጁ ልጅ የወዳጁ ልጅ ከመሆኑ ጋራ እንዲሁ አልጋ ባልጋ እንደፈለገው እንደተመኘው ነው ወይ ለትልቅ ክብርና ማዕረግ ያበቃው? ወዳጆቹ ወዳጆች በሆኑ ቁጥር ፈተና ይከብድባቸዋል። ስለዚህ ይሄ ታላቅ የመጨረሻ የዓለም ወደረኛ የለው የተባለው ታላቅ እንዴት ነበረ ህይወቱ የሚለውን እናስቃኛቸዋለን። ከመጀመሪያ ጀምሮ ምን ያህል ውጣ ውረድ እንዳጋጠመው ስለ ዩሱፍ ታሪክ እኔ ነግራቸዋለሁና አቀርባለሁኝ ሊል ነው ማለት ነው። إذ قال يوسف اذكر لهم يا رسولنا إذ قال يوسف ነብዩላህ عليه السلام ታላቁ ነብዩላህ ዩሱፍ ለአባቱ ለወላጁ ለያዕቆብ ባለ ጊዜ የነበረውን ሁኔታ እስቲያውሳላቸው ይላል። እንግዲህ አባቱ ቅድም እንዳልነው ያዕቆብ ናቸው፣ እስራኤል ማለት ነው። ነብዩላህ ያዕቆብ 12 ጀግና ልጆች ነበሯቸው ማለት ነው። 10ሩ ታንዲቱ ታንጋፋ ባለቤታቸው ይወለዳሉ። ሁለቱ ወደ ኋላ አግብተዋት ዩሱፍና የሳቸው ታናሽ ቢንያሚን የሚባሉት ተሌላ የተወለዱ ናቸው ሁለቶቹ ማለት ነው። ስለዚህ ከተለያየ ሴት የሚወለዱ ልጆች የመናቆርና የመወዳደር ባህሪ ስላለ በዛ ላይ ነው ችግሩ የሚነሳው ማለት ነው። እና ዩሱፍ እንግዲህ ወደ ኋላ ከተወለዱት ናቸው ማለት ነው። የዩሱፍ አላህ Subhanahu Wa Ta'ala በሁሉ ነገር የተዋጣላቸው ልዩና ብርቅ ሰው ነበሩ ማለት ነው። ሐታ በተፈጥሮ ገጽታቸው ሳይቀር በመልካቸው መድረበል መሰል በአለም ላይ እስካሁን ድረስ ወደረኛ ያልተገኘለት መልከኛ የሚባሉት ዩሱፍ ናቸው ማለት ነው። ዩሱፍን የሚያህል መልከኛ አልተፈጠረም በዚህ ምድር ላይ ከሰው ዘር ማለት ነው። እና ይሄ በጣም እንግዲህ መልከኛ ሆነው በመምጣታቸው በቤተሰብ ሳይቀር ችግር ሊፈጥርባቸው ነው ማለት ነው። አባታቸውም በጣም እንግዲህ መልካም በመሆናቸው እንደገና ባህሪያቸው ደግሞ ሸጋ ነበረ። ከማንኛውም ልጅ የተሻሉ ጥሩ ሰው ነበሩ። ስለዚህ እንኳን ወላጅ ማንም ባዕድ ጥሩ ልጅ መልኩም ጸባውም የተዋበ በሚሆንበት ጊዜ ትኩረትን ይስባል፣ ሁሉም ሰው ይወደዋል፣ ያለፈ አግዳሚ ሁሉ ይስመዋል ማለት ነው ጥሩ ልጅ በሚሆን ጊዜ። ስለዚህ ዩሱፍ በጣም መልካም ሆነው በመምጣታቸው ከቤተሰባቸው ችግር ሊፈጥርባቸው ነው። በተለይ ከሌላ ሴት የሚወለዱ ወንድሞቻቸው ታላላቅ ወንድሞች ስለነበሩ የአባታቸው ፍቅር ወደሳቸው እያመዘነ ሲመጣ ዩሱፍ ዩሱፍ እያሉ ሲንሰፈሰፉ ሲያዋቸው ዩሱፍ ተነጥና የመጣ ዩሱፍ እኛን ረሳን እንደ ሰው የምነካው እያሉ በቃ ምቀኝነት ያዛቸው ማለት ነው። إذ قال يوسف لأبيه በዚህ ሁኔታ ላይ እያለ ዩሱፍ ምናም ያያሉ ማለት ነው። ታሪካዊ የሆነ ምናም፣ ከባድ ምናም ያያሉ ገና በህፃንነታቸው። እድሜያቸው እንግዲህ ችግር በሚጀምራቸው ጊዜ ወደ 12ኛ ዓመት አካባቢ ናቸው፣ ገና ለጋ ናቸው ማለት ነው። በዛ በ12 እድሜ አካባቢ ያለ ልጅ ደግሞ መልከኛ በሚሆን ጊዜ ምን ያህል ደስ እንደሚል መገመቱ አያቅትም ማለት ነው። እና አንድ ሰዓት እንኳን ተፊታቸው እንዲነጠል አይወዱም ነበር አባትየው ማለት ነው። ሲወጡ አብረው ይዘውት ይወጣሉ፣ ሲቀመጡ ይቀመጣሉ፣ ሲሄዱ ይሄዳሉ። እዚህ ጊዜ ሌሎቹ አስሮቹ ጀግኖች በቃ እንደተረሱ ሆኑ ማለት ነው። የሰውዬ በቃ እኛ እንደ ልጅ አይቆጥረንም፣ አሁንም እሱን ይዞ ሄደ፣ አሁንም እሱ ጋር ነው የተቀመጠው፣ እኛን አያናግረንም። ያናግሯቸዋል፣ የአላህ ነብይ ናቸው፣ አርሎ አያደርጉም። ግን በተፈጥሯቸው ስሜታቸው ዩሱፍ ጋር መሆኑን ሲያውቁ እንዴት እንደሱ እኛን አያፈቅረንም በማለት ምቀኝነት ያዛቸው ማለት ነው። በዛ ሁኔታ ላይ እያሉ ዩሱፍ ምናም አዩ ማለት ነው። ምናም በሚያዩበት ጊዜ ምናሙም ደግሞ አደገኛ ምናም ሆኖ መጣ ማለት ነው። اذكر لهم يا رسولنا إذ قال يوسف عليه السلام لأبيه يعقوب عليه السلام يا أبتي አባቴ ሆይ አሏቸው። ዩሱፍ መጡና ተንቅልፋቸው ተነሱና ማልዳ አባታቸው ጋር መጡ። አባዬ ዛሬ ምናም አይቻለሁኝና ያየሁትን ምናም ልንገርህ ይሏቸዋል ማለት ነው። إني رأيت 11 كوكبا እኔ በዛሬው ሌሊት 12 ደማቅ ከዋክብቶች አሉ። والشمس والقمر ፀሐይና ጨረቃንም ጭምር رأيتهم لي ساجدين እነዚህ በአጠቃላይ 11ዱ ከዋክብቶችና ጨረቃና ፀሐይ ለኔ ተሰልፈው እጅ ሲነሱኝ ሲሰግዱልኝ አየሁኝ ብለው ነገሯቸው ማለት ነው። እንግዲህ የዓለም መብራት ምንጮች ናቸው እነዚህ ነገሮች ማለት ነው። 11 ከዋክብት የሚባሉት ደማቅ የሚባሉት በሰማይ ላይ የሚታዩት ምርጦቹ ከዋክብቶች እንደገና ፀሐይ ጨረቃ ሆነው ሁላቸውም ሰፍ ይዘው እኔ እንደዚህ ሲሰግዱልኝ ሲሳለሙኝ አየሁኝ ምንድነው ብለው ጠየቋቸው አባታቸውን ማለት ነው። አባትየው ይሄ ምናም ሲነግሯቸው በቀጥታ ገባቸው ምን እንደሆነ ትርጉሙ ማለት ነው። ግን ትርጉሙን ቀጥታ መንገሩ ደግሞ ችግር እንደሚወልድ አወቁና ነገሩን ቀለል አድርገው ሊነግሯቸው ነው ማለት ነው። رأيتهم لي ساجدين እና ፀሐይ ጨረቃንና 11 ከዋክብቶች ለኔ ሲሰግዱልኝ አየሁኝ ብለው በሚነግሯቸው ጊዜ ያዕቆብ በአንድ በኩል ደስታ ተሰማቸው። ይሄ ልጅ በመልክና በጸባይ ብቻ ሳይሆን ወደፊት ሸእን ያለው ታላቅ ክብርና ማዕረግ ያለው ለሀገር ለወገን የሚመራ ኑር መሆኑ ገባቸው ማለት ነው። ለሁሉም ቂብላ ነው ማለት ነው። በአንጻሩ ደግሞ ከወንድሞቹ ጋር ያለው አላቃ እንደሚከፋ ገባቸው። ይሄ ምናብ በተለይ ተሰሙ ይሄ ልጅ በቀጥታ ሊበልጠን ነው የሚል ስሜት ያድርባቸውና ልጄን ይተናኮሉብኛል በማለት ደነገጡ ማለት ነው። በአንድ በኩል የደስታ በሌላ በኩል የስጋት ስሜት ተፈራረቀባቸው። ያ ጊዜ አባት ምን አሉ? ቃለ ያ ቡነይ ልጄ ሆይ አሉ፣ ላ ተቅሱስ ሩእያከ ዐላ ኢኽወቲከ ይህን ምናምህን ለወንድሞችህ እንዳትነግራቸው አደራ አሉ ማለት ነው። ይህን ምናምህን እንደዛ አየሁኝ ብለህ ለኔ እንደነገርከኝ በእኔና ባንተ መካከል ይቁም ይሄ ነገር፣ በቃ ለኔ ነግረኸኛል፣ ከዛሬ ጀምረህ ይህችን ቃል ለማንም እንዳትናገር በተለይ ለወንድሞችህ አደራህን እንዳትነግራቸው በማለት አስጠነቀቁት ማለት ነው። ለምን ፈየኪዱ ለከ ከይዳ ይህንን መልእክት ከነገርካቸው ወንድሞችህ እርግጠኛ ነኝ ባንተ ላይ ደባ ይሰራሉ፣ ተንኮል ይፈጽማሉ። ያ እንዳይሆን ለመጥፎ ስራ እንዳትጋብዛቸው ይህን መልእክት ለነሱ እንዳትነግር በማለት አስጠነቀቁ ማለት ነው። ከዛ አሁን እንግዲህ የነሱን ክብር ለመጠበቅ ደግሞ ኢነ ሸይጣን ሊልኢንሳኒ አድው ሙቢን አሉ። እነዛ ወንድሞች ሸረኞች ናቸው፣ ተንኮለኞች ናቸው ለማለት ሳይሆን ነገሩ ሙሲር ነው። እንዲህ አይነት ነገር ከሰሙ ማንም ሰው ያው ስሜት ያሳድርበታል እና ነው እንጂ ልጆች መጥፎ ናቸው ማለት አይደለም፣ ተንኮለኞች ናቸው ማለት አይደለም። ግን አንድ አጋጣሚ ከተፈጠረ አጅሬ ሰይጣን አለና በቅርብ ይችን ፉርሷ ተጠቅሞ ባንተና በወንድሞች መካከል ችግር እንዳይፈጥር እንዳያበጣብጣችሁ ስለምፈራ ሸይጣን ጣልቃ ገብቶ ችግር እንዳይፈጥር ብዬ እንጂ ልጆች ወይም ወንድሞች የኔ ልጆች መጥፎ ናቸው ወንድማቸውን ይተናኮላሉ ለማለት እነሱን እትሃም ላደርግ አይደለም አሉ። ስጋታቸውን ገለጹ ማለት ነው። እና በዚህ መልክ እንግዲህ የነገሯቸው መናም በጣም አደገኛ መሆኑን ስለገባቸው በዛ አጋጣሚ በዩሱፍና በወንድሞቹ መካከል ችግር እንዳይፈጠርና የቤተሰብ ብጥብጥ እንዳይወለድ በመስጋት አረጋጓቸውና ምስጢሩን ራሳቸው እንዲይዙት መከሯቸው ማለት ነው። እና ልጅ ናቸውና ለማንኛውም ፍቹን ንገረኝ እያሉ ሲያስቸግሯቸው በዝርዝር ሊነግሯቸው አልፈለጉም ማለት ነው። ምክንያቱም በዝርዝር ከነገሯቸው ፍቹን አይችሉትምና የልጅነት ስሜት ስላለ እንደዛ አይቻለው እንዲህ ልሆን ነው አሉ እያሉ መንገራቸው አይቀርም ማለት ነው። ቢያንስ ለእናታቸው ይነግራሉ። ሴቶች እጅ ከገባ ወሬ ደግሞ ማንም ሊገታው አይችልም ማለት ነው። ያ እንዳይሆን በጥቅሉ ሊያስቀምጡት ነው። ይሄ ነገሩ ያየው ጥሩ ነው በመሰረቱ ግን ዝርዝር ነገር አትጠይቀኝ አሉና ወከዛሊከ የጅተቢከ ረቡክ እና ይሄን ምናም እንዳሳየ ሁሉ ጌታ እንደሚመርጥህ ነው የሚታየኝ አሉ። ሙጅመል የሆነ አፈታት ፈቱላቸው ማለት ነው። ይሄን ምናም እንግዲህ ለሌሎቹ አላሳያቸውም። ያንተ የተለየ ምናም ላንተ እስካሳየህ ድረስ በምናሙ የለየህ ጌታ በውጤቱም አንተን ከሌሎቹ ወንድሞች መካከል እንደሚመርጥህ ነው። በምን መልክ እንደሚመርጥህ ወደፊት በሂደቱ እናየዋለን። ግን አንተ ከሌሎቹ የበለጠና የተሻለ እድልና ክብር እንደምታገኝ ይጠቁማል ብለው በጥቅሉ አስቀመጡላቸው ማለት ነው። ወዩዓልሙከ ሚን ተእዊል አልአሐዲስ፣ አላህ ደግሞ Subhanahu Wa Ta'ala የምናም ፍችንም እንደሚያስተምርህ ነው። ከሚሰጥህ እድሎችና ጸጋዎች የምናም ምስጢር መፍታት ነው። የዛ ጊዜ ያ ነገር ሲመጣ አንተው ራስህ ትፈተዋለህ፣ ከኔ አትጠይቅ ፍቹን አሏቸው ማለት ነው። ወይም አሐዲስ ማለት ታሪካዊ የሆኑ ክስተቶችን ሐዋዲስ አልኡሙር ትልቅ የሆኑ በአለም ዙሪያ የሚከሰቱ ትልቅ ነገሮች በሚከሰቱ ጊዜ አንዳንድ ተንታኞች አስቀድመው ያውቃሉ። ይሄ ነገር እንደዚህ ከሆነ ወደፊት እንዲህ አይነት ነገር ያስከትላል ይላሉ። ያን መነሻ ያደርጉና ተንታኞች ማለት ነው። የዛ አይነት ትንታኔው አንተ ራስህ ከምትሰጠው እድል አንዱ ነው። አሁን እድሜህ እየጨመረ እያደግክ ስትመጣ ይሄ ዛሬ 11 ከዋክብትና ፀሐይ ጨረቃ ተሰልፎ ላንተ እጅ ሲነሳ ያየኸው ነገር ምን እንደሆነ አንተ ራስህ የምታውቅበት ደረጃ ላይ ትመጣለህ። እስከዛ ድረስ ያለ ጊዜው አስቀድመን ባንዘረዝረው ጥሩ ነውና ብቻ ጥሩ እድል አይተሃል አሏቸው ማለት ነው። ወዩቲሙ ኒዕመተሁ ዐለይክ እና አላህ Subhanahu Wa Ta'ala ጸጋውን ባንተ ላይ እንደሚያሟላ ነው አሏቸው ማለት ነው። እና ጸጋውን ያ አላህ Subhanahu Wa Ta'ala ስጦታውን ችሮሃል፣ ለወደፊት ደግሞ ታሰብከውና ተጠበቅከው በላይ ጨማምሮና ደራርቦ እስከ መጨረሻ ድረስ የሰው ልጅ ከደረሰበት ትልቅ ክብር ላይ እንደምትደርስ ነው በማለት ፈቱላቸው በጥቅል መልኩ ማለት ነው። ወዓላ አሊ ያዕቁብ ባንተ ብቻ ሳይሆን በያዕቁብ ዘሮች ላይ ያለ ያንተ ክብር ለኔ ቤተሰብ በሙሉ ክብር ነው ማለታቸው ነው። አባት ናቸውና እንግዲህ ልጆቼ ተራ ልጆች እንዲሆኑ አልፈልግም፣ ከመካከላቸው አንድ ታላቅ ወጥቶ እንዲመራቸው እሻለሁኝና እኔ እንኳን በሞት እኔን ተክቶ በጣም ታላቅና አስተማማኝ የሆነ አመራር ካለ ልጆቼ ለመጥፎ አይጋለጡም ማለት ነው። ስለዚህ ያንተ ደረጃ ለያዕቁብ ዘር በሙሉ የኒዕማ መሟላት ነው። ላንተም ለያዕቁብ ዘሮች በሙሉ የሚያስፈልገውን ሁሉ ክብርና ጸጋ አላህ እንደሚያሟል ነው ባንተ አማካይነት አሏቸው ማለት ነው። ከማ አተማሃ ዐላ አበዋይከ ሚን ቀብሉ ታሁን ቀደም በአባቶችህ እንዳሟላው ሁሉ ታሁን ቀደም በቅድመ አባቶችህ አላህ Subhanahu Wa Ta'ala ታላቅ ደረጃ ሰጥቷቸው ለነሱና ለቤተሰባቸው ወደር የሌላቸው ታላላቅ ሰዎች እንዳደረገ ሁሉ አንተንም እንደዛው ለታላቅ እንደሚያደርግህ ነው አሏቸው ማለት ነው። እና እነዛ እንደ አባቶች ሁለት አባቶችህ የሚሏቸው እነማን ናቸው? ኢብራሂም ወኢስሐቅ። ኢብራሂም ኸሊሉር ረህማን መጀመሪያ ያዕቆብ የዛ ኢራቅ ሀገር ነው የተወለዱት። እዛ አካባቢ ብዙ ደከሙ፣ ውጤት አላገኙም። ኋላ ተነ ህይወታቸው እሳት ጨመሯቸው። ከዛ በኋላ አላህ አዳናቸው። ተነስተው እንደገና ወደ ጎረቤት ሀገር ወደ ሻም ተጓዙ፣ ተሰደው ማለት ነው። እዛ ሻም ሀገር ሲሄዱ ሁሉም ነገር አማረ ሰመረላቸው፣ አብበው አፈሩ። ስለዚህ እንግዲህ ኢብራሂምን ታላቅ አደረገው አላህ Subhanahu Wa Ta'ala። ከዛ በኋላ ኢስሐቅን ተወለደላቸው በመጨረሻ። ኢስሐቅም የሳቸው እንግዲህ የያዕቆብ አባት ነው ማለት ነው። በቅድመ በአባቴ በኢብራሂም የሞላውን ጸጋ በአባቴ በኢስሐቅ ያሟላውን ጸጋ አሁን ደግሞ በልጄ መልሶ ሊያሳየኝ ነው፣ ባንተ ደግሞ መልሶ የነሱ ደረጃ ዙሮ ሊመጣ ነው ማለት ነው ብለው ገለጹላቸው። እዚህ ላይ ራሳቸውን አላነሱም ማለት ነው። እና ተዋዱአቸው ነው ማለት ነው። ያዕቆብ ከነሱ የሚያንሱ አይደሉም፣ ከአባታቸው ተኢስሐቅ ያነሱ አይደሉም ማለት ነው። ግን እሳቸውን እንደ ተራ ሰው አድርገው በአባቴ በኢስሐቅና በኢብራሂም ላይ የተሟላውን ጸጋ ባንተም ሊያሟላልህ ተስፋ ይደረጋል አሉ ማለት ነው። እንጂ እሳቸውም ከዛው አላህ ኒዕማውን ከሞላላቸው አንዱ ናቸው ማለት ነው። እነ ረበከ አሊሙን ሐኪም፣ ያንተ ጌታ ማንኛውንም ነገር ጥልቅ አዋቂ የሆነ ታዋቂዎች ሁሉ የላቀ አዋቂ ነው። እንደገና ደግሞ እውቀቱ በጥበብ ነው የሚመራው። ማንኛውንም ደረጃ ለማን እንደሚሰጠው ያውቃል። ስለዚህ እንግዲህ 12 ወንድማማች መካከል አንተን ተመረጠህ እሱ ያውቃል። ተሱ የበለጠ ማን ያውቃል? የፈጠረውን ነገር እቃውን የሚያኖርበት አላሁ አዕለሙ ሐይሱ የጀዐሉ ሪሳለተሁ እንዳለው ከሁሉም መካከል አንተን እንደሚመርጥህ ነው የሚያሳየው ይሄ ሁኔታ። ጌታ ደግሞ ተመረጠ ለምን እንዴት አይባልምና ለዚህ ክብር ማዕረግ እንደሚያበቃ ነው አሏቸው ማለት ነው። ሌሎቹ እንግዲህ አስሮቹ ሁሉ በእድሜ ይበልጧቸዋል። እሳቸው 11ኛ ናቸው። 12ኛ ታናሻቸው ቢንያሚን ነው ያለው ማለት ነው። ከነዚህ መካከል እንግዲህ አላህ Subhanahu Wa Ta'ala ሁሉም የነብይ ልጆች ናቸው፣ ግን አንተን ለትልቅ ክብር ይመርጥሃል። ለምን መረጠው አይባልም፣ አዋቂ ነውና። ይሄን ትልቅ ደረጃ ደግሞ ላንተ ለምን ሰጠ አይባልም፣ ጥበበኛ ነውና እሱ የመረጠውን እኛም እንቀበላለን እና ለዛ ያብቃ በማለት አበሰሯቸው ማለት ነው። ስለዚህ እንግዲህ ነብዩላህ ያዕቁብ ልጃቸውን መጀመሪያ ያዩትን ምናም በጥቅል መልኩ ታላቅ ሰው እንደሚሆኑ ወደር የሌላቸው እንደሚሆኑ ገለጹላቸው። የአባታቸውንና የአያታቸውን ክብርና ማዕረግም እንደገና እንደሚያድሱ አበሰሯቸው ማለት ነው። ከዚህም ጋራ ይሄ ወሬ እንዳይሰራጭና ልጆቻቸው እንዳይሰሙ እና ልጁን ተመቅኝተው አንድ ተንኮል እንዳያደርሱበት ይሰጉ ነበርና የሰጉትና የፈሩት ነገር ሊደርስባቸው ነው ማለት ነው። የፈሩት አይቀርምና። እና አላህ Subhanahu Wa Ta'ala እንግዲህ በጥቅሉ እንደ መግቢያ ዩሱፍ ለአባታቸው አንድ ልዩ የሆነ ምናም አይተው እንደነገሯቸውና ያ ምናም ለጊዜው ሚስጥር ሆኖ እንዲቆይ በጥቅሉ ግን ታላቅ እንደሚሆኑ ገልጠው አረጋጓቸው ማለት ነው። ከዛ በኋላ ወደ ዝርዝሩ ሊገባ ነው፣ ሊጀምር ነው። ለቀድ ካነ ፊ ዩሱፍ ወኢኽወቲሂ አያቱን ሊሳኢሊን። እና መጀመሪያ እንግዲህ ሱሐቦች እንደጠየቁትና እንዲሁም ደግሞ የሁዶች ስለ ያዕቆብ ልጆች ነብይ ከሆንክ እስቲ እሱን ጠይቁት ብለው ስላስጠየቁ በዩሱፍና በወንድሞቹ ጉዳይ አያቱን ሊሳኢሊን አለ። ጥያቄ እንደተነሳ ራሱ ጠቆመ ማለት ነው። እና ስለዚህ ጉዳይ መጠያየቁማ ከመጣ ያው በዩሱፍና በወንድሞቹ መካከል ለጠያቂዎች አስገራሚ የሆነ ታምር ያለበት ታሪክ ነውና ይሄ ታሪክ አስፈላጊ እስከሆነ ድረስ እንነግራችኋለን፣ እናስረዳችኋለን በማለት አላህ Subhanahu Wa Ta'ala ይጀምራል ማለት ነው። هذا وصلى الله وسلم على نبيه وعلى آله وصحبه وإلى لقاء آخر إن شاء الله، والسلام عليكم ورحمة الله وبركاته.